ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በዕለተ ቅዳሜ ወደ እናንተ የሚደርሰው የስፖርት ዝግጅታችን ተጀመረ። በዛሬው ዝግጅታችን ለየት ያሉ እንግዶች እዚህ አጠገባችን አድርገናል። ማስተር አብዲም ይገኛል። ምክንያትም ስላለን ነው እሱን መሀል ማድረግ የፈለግነው። የኢትዮጵያ ቴኳንዶ ስፖርት ወይንም ደግሞ በአዲስ አበባ የሚከናወነው የቴኳንዶ ስፖርት ምን ደረጃ ላይ ነው የሚገኘው፣ ቀደምትስ ምንድን ነበር እና ሌሎች ጉዳዮች እናነሳለን። እንግዶቻችን ራሳችሁን አስተዋውቁልና በቀጥታ ወደ ውይይቶቻችን እንግባ። ከማን ይጀመር? ከፕሬዚዳንቱ ይጀመር? ከምክትሉ ይጀመር? ማስተር አብዲ ይወስን።
እንግዲህ ፕሬዚዳንቱ፣ የአዲስ አበባ ፕሬዚዳንት ከሳቸው ይጀመር፣ ይቀጥላሉ።
እሺ፣ አመሰግናለሁ ናሁ ቲቪን፣ እንዲያውም ወንድሜን አሸናፊን። እንግዲህ በቀለ በዳዳ እባላለሁ። የአዲስ አበባ ቴኳንዶ ኢትዮ ዩናይትድ ኢንተርናሽናል ቴኳንዶ ፌዴሬሽን ፕሬዚደንቱ እኔ ነኝ።
አመሰግናለሁ።
Okay፣ እኔ Senior Master አብዲ ከድር እባላለሁ። የኢትዮ ዩናይትድ ኢንተርናሽናል ቴኳንዶ Association መስራች እና ፕሬዚዳንት፣ የ All Africa ፕሬዚዳንት እና International Martial Art Games ኮሚቴ በዓለም ላይ።
እሺ፣ አመሰግናለሁ። መንሱር ጀማል እባላለሁ። የኢትዮ ኢንተርናሽናል ቴኳንዶ ምክትል ፕሬዚዳንት ነኝ።
በጣም ነው የምናመሰግነው። መነሻችንን የምናደርገው ከማስተር አብዲ ነው። መነሻዬን የማደርገው በቅርቡ ለሽልማት እየታጨ ነው የምትገኘው እና ምንድን ነው ሽልማቱ? እንዴት ነው ልትታጭ የቻልከው? እነማንስ አሉ አብረው? እሱን እናንሳ።
ምንድነው፣ በ international ደረጃ በየአመቱ በየተወሰነ አመት ሽልማቶች ይደረጋሉ። ያንን ሽልማት በአሁኑ እኔ ብዙም ያወቅኩት ነገር አልነበረም። በኢትዮጵያም በአፍሪካም ብቸኛ 13 ጊዜ gold award ተሸላሚ ነኝ። አሁን ደግሞ art ኡን በማሳደግ all martial art፣ martial art ን፣ የተለያዩ art ኦችን በማሳደግ በጣም ትልቅ ዝግጅት ተደርጎ በዓለም ላይ የተወሰኑ ሰዎች ሲመረጡ አንዱ ኢትዮጵያ አፍሪካ ሆኜ ተሸላሚ ሆኛለሁ። በዚህ በኮቪድ ምክንያት እዛ ስለማይደረግ እነሱ እዚህ መጥተው ያንን ሽልማት ለማዘጋጀት በአጋጣሚ የፕሬዚዳንቱ፣ የአዲስ አበባ ፕሬዚዳንትና የአዲስ አበባ ምክትል ፕሬዚዳንት፣ ዋናው ፕሬዚዳንት አቶ በቀለና አቶ መንሱር እና ሌላ ኮሚቴ ተዋቅረው እዚህ አንድ ትልቅ ዝግጅት ተደርጎ ሽልማቱ እዚህ መጥቶ ኢትዮጵያ ላይ ያ ሽልማት እንዲደረግ፣ ከዚህ በፊት እንደተደረገው 2017 ላይ ኢትዮጵያ አፍሪካ ብቸኛ ስምንተኛ ዳን ሀገሬ ላይ መጥተው እንዲሰጡኝ እንዳደረግኩት ሁሉ አሁንም ይሄንን በኮቪድ ምክንያት እዛ ሄዶ ዝግጅት ስለማይደረግ እዚህ መጥተው ያንን ዝግጅት ሰዎች እዚህ መጥተው ይህን ሽልማት ሊሰጡ አስበዋል። እንግዲህ የአላህ ፈቅዶ ነው፣ እሱ ስለፈቀደ እኔ ያንን ሽልማት እንግዲህ ወንድሞቼ እናንተ ኢትዮጵያኖች ባላችሁበት ትልቅ ዝግጅት ተደርጎ እንዲዘጋጅ ሀሳብ ተሰጥቷል። እንግዲህ
ጥሩ፣ ሁላችንም የምንረባረብበት ነው። ያው እንደ ኮሚቴም ሁሉም ሰው ተረባርቦ እንደዚህ አይነት፣ በነገራችን ላይ እኛንን ያላከበርንህ እንጂ ውጭ ላይ ያለውን ብዙ ነገሮችን ለመዳሰስ ወይም ለማየት ሞክሬ ነበርና የሚገርም ነገር አለ። በተለይ ቻይና ውስጥ ብዙ ቦታ ላይ ምስልህ ተለጥፎ አይተናል። በጣም ብዙ ቦታ።
16 ከተማ ላይ የኔ ፎቶግራፍ አለ። ዱባይ ብትሄድ፣ እንግሊዝ፣ ጀርመን፣ ቬና፣ ኦስትሪያ፣ ግሪክ እነዚህ ቦታዎች ላይ ሁልጊዜ በምትሄድበት፣ በሽልማት በምትሄድበት ሰዓት የአንተ ፎቶግራፎች ይኖራሉ። እንደውም ቻይና ውስጥ እኔ ያንንም አገኛለሁ አላልኩም ነበር። ከሽልማቱ በኋላ የጫማ ማስታወቂያ ሰርቼ ነው። እሱም በጣም ትልቅ 16 ከተማ ላይ ከቤጂንግ ጀምሮ እነ ሻንጋይ፣ እነ ፉጄ ጠቅላላ ፎቶግራፊ አለ። እንግዲህ ገና ነኝ፣ ብዙ አልሰራውም። አሁን ብዙ እንድሰራ መሰለኝ የምትሸለመው።
እውነት ነው።
እንግዲህ እየሞከርኩ ነው።
የኢትዮጵያ ቴኳንዶ ስፖርት ቀደምት ምን አይነት ገጽታ ነበረው? እስቲ ወደ እናንተ መለስ ልበል ብዬ ነው።
እንግዲህ ከጅምሩ እኔና ማስተር አብዲ በጣም የቅርብ ወንድማማቾች ነን። በዚህ ከቴኳንዶ ውጭ በነበረው እና በዚህ በ martial art ውስጥ እንግዲህ ረዥም ዓመት፣ አስራዎቹ ዓመት ውስጥ አብረን ነን፣ ተለያይተን አናቅም። የኢትዮ ዩናይትድ ኢንተርናሽናል ቴኳንዶ ፌዴሬሽን የቦርድ ዋና ሰብሳቢ እኔ ነኝ። አሁንም የአዲስ አበባ ሁለቱንም ነው cover አድርጌ የምሰራው። በስፖርቱ ላይ እንግዲህ ከጅምሩ ጀምረን ስንሰራ የነበረው በጣም ጠንካራና ቀላል አልነበረም። ግን ምንድነው በተለይ በዚህ በ27 ዓመት ውስጥ የነበረው ነገር ያው የነበረው አድሎ አለ። ስራውን በብቃት መስራት አንችልም፣ እንደፈለግን መንቀሳቀስ አልቻልንም። ያው በማስፈራራት፣ በዛቻ፣ በተለያየ ነገር ነበር ስንሰራ የነበረው። አሁን ደግሞ እንግዲህ ያው ፈታ ብለን የተሻለ ነገር እንዳንሰራ ደግሞ የኮቪድ መጣ። በእኛ እንቅስቃሴ ግን ከ2001 ጀምሮ even የራሳችን ጂምናዚየም ለመክፈት proposal አቅርበን ጨርሰን ዓለም አቀፉ ቴኳንዶ ፌዴሬሽን ራሱ እንደሚረዳን ቃል ገብቶ ወደዚህ ወደ መውጫችን ላይ ኦሮሚያና አዲስ አበባ ድንበር ላይ የገላን አካባቢ ወደዚህ ወደ እንትኑ ላይ ወደ 20 ምናምን ሺህ ካሬ ሜትር ቦታ ሊሰጡን በሰዓቱ የነበሩት የገላን ከተማ ከንቲባ ይሄን ሁሉ proposal አቅርበን ጨርሰን ነበር። በመሀሉ ግን ነገሮች እየተወላገዱ ዛሬ የነበረው ነገ ሳይኖር በነበረው ሁኔታ እንዳንንቀሳቀስ ሆንን እንጂ የኛ እቅድና አላማችን እስካሁን የለም። የሚገርም ነገር ነበር። ምክንያቱም በጣም ብዙ ወጣቶች በስራችን ያሉ፣ በጣም ብዙ የቴኳንዶ ተማሪዎች ያሉ፣ አቅም የላቸውም። Even ገንዘብ እንኳን ውድድር አሁን የተለያየ international ውድድር ሲኖር ተሟሙተን ከዛም ስፖንሰር ፈልገን ከራሳችን ኪስ አውጥተን ነው ይዘናቸው የምንሄደው እኔና አብዲ።
ጥሩ፣ ወደ አዲስ አበባ መለስ ስልበል ብዬ ነው። መንሱር፣ ምንድን ነው ያለው? እስቲ ከመጣችሁ ጊዜ ጀምሮ ምን እያደረጋችሁ ነው ያላችሁ?
ያው አመሰግናለሁ። እንግዲህ ያው ከነ ማስተር አብዲና ከክቡር በቄ ጋር ሁኜ እንኳ እነሱ ከተናገሩ በኋላ መናገር ለእኔ ይከብደኛል። ለምን እኔ ገና ቺን ዓመት ነው ከነሱ ጋር የተቀላቀልኩት። እነሱ አስርት ዓመታትን በዚህ በቴኳንዶን art ወደ ትልቅ ለማሳደግ ትልቅ መስዋዕትነትን ከፍለው ጊዜያቸውን ወስደው ብዙ ነገር አድርገው እዚህ ደረጃ አድርሰው ደግሞ ያው መተካካት በሚለው እኛንም እየተኩ ስለሆነ አመሰግናለሁ። በዋነኝነት የአዲስ አበባ ላይ ያለው የቴኳንዶ art እንቅስቃሴ እኛ እየሰራንበት ያለነው ሰፋ አድርገን ወደ አትሌቲክሱ እንደ አትሌቲክስ ዋንጫ ሊያመጣልን የሚችል ወርቅ ሊያመጣልን እንዲችል አድርገን ነው ከነሱ ጋርም አንድ ላይ ሆነን አንድ እንደ team work አድርገን እየሰራን ያለ ነው። በመሀል አቶ በቄም እንዳለው የኮቪድ ጉዳይ ባይመጣብን ከተለያዩ ሀገሮች invitation አግኝተናል። Specially ማስተር አብዲ በዚህ ነገር ላይ ብዙ እያገዘን ነው ያለውና የተለያዩ invitation ኖች አሉን። ያንን ግን ለማድረግ እንዳንችል የኮቪዱና የአንዳንድ የፋይናንስ እጥረት ነው ያለብን። እንግዲህ አሁን በሰፊው አሁን በቀደምም እናንተም ዘግባችሁታል፣ ስልጠናዎችን እየሰጠን ነው ያለነው።
ማስተር፣ አጠቃላይ ኢትዮጵያ ውስጥ ያለውን ገጽታ ስጠን እስቲ። ከጅምር እስካሁን ድረስ እንዴት አይነት እንቅስቃሴ አለ? አጠር አድርገህ ስጠን።
እኔ በእውነት በጣም ብዙ ሰዎች ከጎናችን አሉ። ይህን art በሰፊው ለማስፋፋት እና ወጣቱን ካልባሌ አንስተ መልካም ወጣት፣ ሀገሩን የሚወድ፣ ሁልጊዜ በተስፋ ጥሩ ስራ ሰርቶ ለሰው ልጆች ዝቅ ብሎ መኖር የሚችሉ ወጣቶችን ለማፍራት ትልቅ ስራ እየተሰራ ነው። ከመጀመሪያ ጀምረን ስንሄድ እኔ በቀለ ማለት ለእኔ ወንድሜ ነው። መንሱር ማለት ለእኔ ወንድሜ ነው። ተማሪዎቼ ማለት ለእኔ ወንድም፣ ጓደኛ፣ ቤተሰብ ነን። ስለዚህ በቀለ ይህን art ለማሳደግ ብዙ ጥረት አድርጓል። በእውነት አሁንም እየጣረ ነው ያለው። እንደውም ትዝ ይለኛል ፕሮፌሰር ጃኑንን ወደ ኢትዮጵያ ለማምጣት ያልተደረገ ነገር የለም። በዛ ፕላኖች ተነድፎ ብዙ ነገር ለመስራት ያላደረገው ጥረት የለም። ከሱ አልፎ ብዙ ጓደኞቹን እየቀሰቀሰ ስፖንሰር እንዲሆኑና ይሄን art ትልቅ ለማድረግ እንደውም እኔ ትዝ ይለኛል ፕሮፌሰር ወደዚህ ሲመጡ፣ የዓለም ፕሬዚዳንት ናቸው። ወደዚህ ሲመጡ ወጪውን በሙሉ ችሎ እንደገና ደግሞ በአጋጣሚ ሀሳብ ነበረው መኪና የመለወጥ፣ ግን የዛን ቀን ማድረግ አለብኝ ብሎ የዛን ቀን ለነሱ መሄጃ ማርቸዲስ ተገዝቶ እነሱን መቀበል እያንዳንዱን ሰዎች፣ በዛ ላይ ሆቴላቸው ግማሹ ሂልተን ነው፣ ግማሹ ሌላ ሆቴል ውስጥ አድርገን እነዛን ሰዎች፣ ከዛ አልፎ ደግሞ ኢትዮጵያ ምን ትመስላለች ስላሉ ኢትዮጵያ የምትመስለውን ለማሳወቅ፣ ኢትዮጵያ የረሃብ ሀገር አይደለችም። ኢትዮጵያ በጣም ድንቅ ሀገር ናት። ድንቅ ሀገራችንን ለማሳየት ትልቅ ጥረት አድርጓል። ከዛ ያልተደረገ ነገር የለም። ብዙ ነገሮችን መስዋዕት ከፍሏል።
አሁን ደግሞ በዚህ ጥረት አሁን ባለው ባለፉ ጊዜያት ያልተሳካ ነገሮችን አሁን ለማሳካት እንደ ጥሩ ቤተሰብ አለኝ ብሎ መንሱርን የመረጠው ያመጣው እሱ ነው። ወንድሙ ስለሆነ ያግዘኛል ብሎ ስላለ እሱ ደግሞ ብዙ ጓደኞችን ብዙ ቤተሰቦችን አግዘን ዛሬ ፕላን አውጥተው ትልቅ ጂምናዚየም ለመስራት ጥረት እያደረጉ ነው። ኢትዮጵያ ኢትዮጵያነቷን ለማሳወቅ አሁን ያሉትን ምስኪን ብዙ ወጣቶች አሉ። አዎ ወደ 100,000 200,000 ወጣቶች አሉ። እነሱን ስራ አስይዞ እነሱን መልካም ዜጋ አድርገው ነገ በውድድር አሉ የሚባሉትን ወጣቶች ለማምጣት እንደገና ደግሞ በወገኔ ዛሬ ለወገኔ ዝቅ ብዬ መኖር እችላለሁ። ኢትዮጵያን የሚደፍራት ማንም የለም። እኛ ኢትዮጵያን እንመክታለን፣ ኢትዮጵያን እንጠብቃለን ብለው ሀሳባቸው ሰፊ የሆኑ ወጣቶችን እያሰለጠኑ ነው ያሉት። እኔ ከጎናቸው በሆንም ትልቅ ስራ እየሰሩ ነው ያሉት። ስለዚህ እኔ አሁን የሚታየኝ ነገ ትልቅ ድል አድርገን ኢትዮጵያን ከፍ አድርገን ያለውን ወጣቱ ስራ የሌለውን ስራ እንዲያዝ፣ ስራ ያለው ደግሞ ሌላ ወገኑን ከስራ ያሉትን ወገኖች እንዲረዳ፣ መልካም ሰው ሆኖ ቤተሰቦችን የሚወድ ሀገሩን የሚወድ ወጣት ለማፍራት ትልቅ ጥረት እያደረጉ ነው። ይሄ ቀላል አይደለም። በ art ኡ ዙሪያ ቴኳንዶ ማለት ሰላም፣ ፍቅር፣ አንድነት ማለት ነው። ይሄንን እያንጸባረቁ ነው። በወጣቶች ላይ ይሄንን እየዘረጉት ነው ያሉትና ስለዚህ እኔ በአጋጣሚ thank you ነው የምለው። ለምን አብሮህ እስከ መጨረሻው ከልጅነት ጀምረን በጓደኝነት ያሳለፍነውን ታሪክ ሁሉ እንደገና ወደ ስፖርት እንዲመጡ እኔ ምንም ብመሰርተው እኔ ባቋቁመውም ትልቁን ስራውን የሚሰሩት እነሱ ስለሆኑ እኔ በሙያዬ ነው ማገዝ የምችለውን አደርጋለሁ። ግን ከጎን የሆነው ከነሱ ብቻ አይደሉም። ብዙ ብዙ የኢትዮጵያን አድናቂዎቻችን የኢትዮጵያ ሕዝብ በሙሉ ለዚህ ለቴኳንዶ ያላደረጉት መስዋዕት የለምና አሁን ትልቅ ብርሃን ትልቅ ነገር እናያለን ብዬ ነው የምጠብቀው።
ባለሀብቶች ምን እያደረጉ ነው? እንደው ከስፖንሰር አንጻርም እየሰራችሁ እንዳላችሁ አውቃለሁ እና ምን እየሰራችሁ ነው ስፖርቱን ለማሳደግ?
ያው እንግዲህ እንደሚታወቀው ከዚህ በፊት በፌዴሬሽን ነው የነበረው። በራሳችን እንደዚህ አይነት ጥያቄዎችን የመጠየቅ መብቱ አልነበረም። አሁን ግን ያው እነሱም በቀረቡት ነገርና መንግስታችንም ነገሮችን አስፍቶ ከሚያየው angle አኳያ ወደ ፌዴሬሽን አድገናል። ወደ ፌዴሬሽን ማደጉ ለእኛ ትልቅ አስተዋጽኦ አለው። ለምን ፌዴሬሽን ስትሆን ራስህን ችለህ ስፖንሰርም ጠይቀህ በራስህ ሁሉን ነገር የማድረግ ስልጣኑ ይኖርሃል። የተወሰነ የሚይዘን ነገር የለም ማለት ነው። እና አሁን በቅርብ ትላልቅ ድርጅቶችን ስፖንሰር ጠይቀን ውጭ ሀገር ያሉትንም specially እነዚህ ኤዥያዎች ላይ፣ እኔ አሁን በተለይ ኢንዶኔዥያ ነው ብዙ ዓመት የኖርኩትና ኤዥያ ካለኝ ልምድ ከነ አብዲ ጋር ከነ በቂ ጋር እየተነጋገርን ከነሱ ፋይናንስ የሚመጣበትን መንገድና እዚሁ ሀገር ውስጥ ያሉትም ትላልቅ ባለሀብቶች ስፖንሰር እንዲያደርጉን፣ ወጣቶችን ወደ አልባሌ ቦታ ከሚሄዱ ወደዚህ art መጥተው፣ ለእኔ ቴኳንዶ ማለት art ማለት ነው። እንደምታየው ብዙ የእጅ መጠላለፍ ምናምን ነገር ስላለው ያው እንደ art ነው የማየውና ወደዚህ እንዲመጡ ለማድረግ ራሳችንን እንችላለን። አሁን በፌዴሬሽን ደረጃ ትላልቅ ስራዎችን ለመስራት ዝግጅታችንን ጨርሰናል። እንግዲህ አሁን 2013 መጨረሻ ላይ በእርግጠኝነት ትላልቅ ነገሮችን ይዘን እንመጣለን ብለን በሰፊው እየሰራን ነው ያለነው ማለት ነው።
የመንግስት አቀባበል ምን ይመስላል?
እስቲ አንድ ነገር አብዲ ቅድም ባለው ነገር ላይ አንድ ነገር ልስጥና ከዛ ወደዛ እመጣለሁ። 2001 ዓመተ ምህረት እንግዲህ ቡድን ይዘን ነው የሄድነው። ያው በለምነን ከዛም ከዛም ብለን ይዘን ነው የሄድነው። እዛም ሄደን የነበረው ነገር ጥሩ ነበረ። ጥሩ ውጤት አመጣን። ያመጣነው ውጤት በጣም የሚያረካ ነው። በመንግስትም ተቀባይነት በሰዓቱ እንዲኖረን ያደረገን ነገር ነበረና ከዛ በኋላ ምን ይሆናል? ውድድሩ ካለቀ በኋላ እጣ ይወጣ ነበረ። እጣ ሲወጣ እኔና ወንድሜ አብዲ አብረን ነበር። እናንተ ውድድሩን ማዘጋጀት አትችሉም፣ ግን መካፈል ትችላላችሁ አሉ። ለምንድን ነው? አይ እናንተ ጋር ሀገር ያው ያለው ነገር በጣም ችግር አለባችሁ፣ ረሀብተኞች ናችሁ፣ አቅም የላችሁም ያለ ማድረግ ነው የተባለው። ቆይ እናንተ እዚህ ጋር እኛን እዛ ብንኖረው እኛ እዚህ እየኖርን እኛም ማናውቀው እናንተ እንዴት አወቃችሁ? እኔ እስከማውቀው ዝግጅት ሌላ ማዘጋጀት እንችላለን፣ አቅም አለን። ይሄን አቅማችንን ደግሞ በተግባር ማሳየት እንፈልጋለን። በእንዴት አድርጋችሁ ነው ያለው የዓለም አቀፉ ቴኳንዶ ፌዴሬሽን ፕሬዚደንቱም ጸሐፊው ምናምን ነበሩ።
ኮሚቴዎቹም ነበሩ እዛ የዓለም አቀፉ ቴኳንዶ ፌዴሬሽን። እንዴት አድርጋችሁ እሺ፣ አንድ ነገር መንግስት እዚህ ጋር እጁ ሳይከት፣ ያ ወንድሜ ነበር ከጎኔ፣ መንግስት እጁ ሳያስገባበት VIP ትኬት፣ VIP ሆቴል ለ5 ቀን እንቻላችሁ፣ እኔ እችላቸዋለሁ፣ መምጣትና ኢትዮጵያን ይዩ አልኳቸው። ግራ ገብቷቸው ተደናግጦ ቆይ አንዴ እንሰብሰባሉና ዞር አሉ፣ ተነጋገሩ። እሺ፣ የመጀመሪያ ጥያቄያቸው ያሉት ከሀገሩ ፕሬዝደንት ጋር ታገናኙናላችሁ ነው። ችግር የለውም፣ በደንብ ደግሞ ልክ መስከረም ጠብቶ፣ መስከረም ቀኑ ትዝ ይለኛል፣ መስከረም 29 2001፣ መስከረም 29 28 ቀጠሮ ያዝንላቸው። እሺ አሉን፣ መጡ። አሁን ክረምቱ አብቅቶ ገና ልምላሜው አላበቃም። በዛ ሰዓት ላይ መጡ። እውነትም ያው እሱ እንዳለው አየ፣ ሁል ጊዜ ራሳችንን አሳንሰን ማሳየት የለብንም። VIP ሆቴል ይዘንላችኋል፣ አይሮፕላን ወደ ትኬቱ ተቆርጦላችኋል፣ ደርሶ መልስ ለ5 ቀን ብለን መኪና ማርቼዲስ እኔና አብዲ ፈልገን ገዛን። ለእነሱ ማመላለሻ ከያዙት ሆቴል ወደ ፌዴሬሽን፣ ከያዙት ሆቴል ወደ ፕሬዝደንቱ ቢሮ 5 ቀን በቃ አዳረሷት። ደግሞ ቀን ቀን አይወጡ፣ ማታ ማታ ነው። የፌዴሬሽን ፕሬዝደንቱ ጋር በቀን ነው የሚገባው፣ ማታ አይገባም። እና ቀጠሮ አስያዝን። ፕሬዝደንት ግርማ ጋር አስገባናቸው። ፕሬዝደንት ግርማ ነፍሳቸውን ይማር፣ በጣም ምርጥ ሰው ናቸው። አንደኛ በቃ የገባቸው ሰው ናቸው። እናንተ ቴኳንዶን ማዘጋጀት ትችላላችሁ ተብሎ ነው የተጠየቁት። እንዲህ ዞር አሉና አብዲ እንችላለን ይህንን ነው ያሉት። ጋሽ ግርማ አንችልም የሚባል ነገር የለም እላቸዋለሁ እኔ በጎን። ጋሽ ግርማ አንችልም የሚባል ነገር ከእርሶ እንዳልሰማ፣ እሱ ይስቃል። እንችላለን አለ እሱም። ሰዎቹ ተቀበሉ። ዓለም አቀፉ ቴኳንዶ ፌዴሬሽን ደስ አላቸው። አምስቱን ቀን በደንብ አዝናን፣ እንዲያውም የመኖሪያ ፍቃድ እዚህ ስጡንና እዚህ ንኑር ነው ያሉት። እውነቱን ልንገርህ፣ ተደስቶ ከመደሰታቸው የተነሳ እሺ ያልን። የተለያየ እንትኖችን አዩ፣ ወክማን አዩ፣ አይመጥንም አሉን። ሚሊኒየም ወስደን አሳየናቸው፣ ይህም አይመጥንም አሉ። ጂምናዚየም ያስፈልጋቸዋል። ይሄን ነገር በቶሎ ካዘጋጃችሁ ሌላ ሁሉ አቅም እንዳላችሁ ተረድተናል። ጂምናዚየሙን ጨርሱ እናያለን አሉ። ከዛ ያው አሳፈርናቸው። በሌላ ጊዜ በቀጠሮ የሚለቁ አይደሉም ሰዎቹ፣ ኃይለኞች ናቸው። ሄዱ። አሁን የተሰራውን የዚህ የኢምፔሪያል ሆቴሉን ወጣቶችና ስፖርት እሱን ወሰድን አየን። አሁን በቂ ነው በቃ። ምክንያቱም ይሄ የተሰራ ወጣቶችና ስፖርት የተሰራው እንትን ጂምናዚየም ከማንኛውም ቬና ኦስትሪያ አይተናል፣ ጣሊያን አይተናል፣ እንግሊዝ ሀገር አይተናል፣ አሜሪካን አይተናል፣ የደቡብ አፍሪካውን ይሄኛው more የተሻለ ነው። ይሄ የተሰራው አሁን በምናውቀው ነገር ማለት ነው። እጅግ ተደስቶ ሄዱ። ከዚህ በኋላ ውድድሩ ማዘጋጀት ትችላላችሁ ተባለ። ቀጠሮ ተያዘልን። ይሄ ኮቪድ መጣ። ያው የመንግስት አንዳንድ ችግሮች ስለነበሩ የሀገር ውስጥ ሰላም መጥፋት መታጣት፣ ምክንያቱም የእኛ ልጆች ከ200 ምናምን ሺህ በላይ ናቸው። በየክልሉ ኦሮሚያ አለ፣ ትግራይ አለ፣ አማራ ክልል አለ።
የመንግስትን እንቅስቃሴ ንገረኝ እስቲ። ምን ደረጃ ላይ ነው ያላችሁት ከመንግስት ጋር?
መንግስት እንግዲህ እኛ ከመንግስት ጋር ጥሩ ነገር ነው ያለን። ምክንያቱም የኛ ስፖርት የቴኳንዶ ስፖርት ለመንግስትም ለሀገርም ይጠቅም ነው። በየቦታው ላይ አሁን ለምሳሌ ታቦት በሚወጣበት ምንም የመንግስትን እንትን ሳንጠይቅ የእኛ ልጆች እንመድባለን። ምክንያቱም አንድ እንቅስቃሴ ቢያደርግ ለፖሊስ ወስዶ እንዲሰጡ፣ ምክንያቱም የተካኑ ናቸው፣ ዲሲፕሊን ናቸው፣ ሀገራቸውን ይወዳሉ፣ በሀገራቸው ጉዳይ አይደራደሩም። ስለዚህ መንግስትም ከኛ ጋር ያለው ነገር ጥሩ ነው፣ እኛም ከመንግስት ጋር ያለን ጥሩ ነው። መቼውንም አብረን ነው። እያንዳንዱም በሀገር ጉዳይ ላይ እኛም አንደራደርም።
ቀጣይ እቅዳችሁ ምንድን ነው ማስተር?
ጥሩ ነው። እቅዳችን ሰፊ ነው። ሰፊ እቅድ ነው ያለን። እንግዲህ እሱ ፈጣሪ ከረዳን ኢትዮጵያ በስሟ ተጠብቃ የዓለም ውድድሮችን፣ የአፍሪካ ውድድሮችን ኢትዮጵያ ውስጥ ለማምጣት ትልቅ ጥረት አለን። ይሄ አቅም አለን። አቅማችንን ግን ፕላንና ፕሮግራም አውጥተን ከተንቀሳቀስ እንደ ማንኛውም ሀገር መስራት እንችላለን። የእኛ ልጆች በጣም ተአምር የሚያሳዩ ልጆች አሉ። ዛሬ ግን መጀመሪያ ግን እስቲ እኛ አንድ እንሆን። ዛሬ ሁላችንም ስለ ሰላም፣ ስለ ፍቅር በደንብ የምናወራ ልጆች፣ የሚያወሩ ልጆች፣ የሚሰብኩ ልጆች ይኑሩን። ሁለተኛ ደግሞ physically, mentally ጥሩ self defense አይደለም እኮ፣ መጀመሪያ self confidence ነው። በራስ የሚተማመን፣ በራስ ብቃት ያላቸውን ልጆች ማፍራት ግዴታ አለብን። ይሄንን ስናደርግ የሚቀጥለው የራሳችን ትልቅ ጂም ሊኖረን ይችላል። መንግስት ደግሞ ካለፉት ጊዜ በእውነት እጅግ በጣም እገዛ እያደረገ ነው ለስፖርቶች ሁሉ። ኒድ በኦሎምፒክም በኩል ብትሄድ ጥሩ እገዛ እየተደረገ ነው። በኢትዮጵያ ፌዴሬሽን በኩል ስትሄድ የአሁን የተቀመጡት ምክትል ፕሬዚዳንት፣ ምክትል ኮሚሽነሩም ዋናም ኮሚሽነሩም ለስፖርት ያላቸው እገዛ ትልቅ ነው እና ይሄንን ግን በትክክል ወታች ድረስ ወርደው መስራት የሚቻል ከሆነ እኛም ደግሞ ዝቅ ብለን ከታች ያሉትንም ስፖርት ማሳደግ። እኔ ስለ ቴኳንዶ ብቻ እንዳወራ አልፈልግም። ስለ ውሹ፣ ስለ ካራቴ፣ ስለ ጁጁትሱ ብቻ እንዳወራ አልፈልግም። ደከም ያሉትንም ስፖርቶች ሁሉ በጋራ አብረን ማንሳት። ኢትዮጵያን ነው እኮ ወክለው የሚሄዱት። እግር ኳስ ብትሄድ፣ ቫሊቦል ብትሄድ፣ ብስክሌት ብትሄድ፣ ቦክስ ብትሄድ፣ ጦር ውርወራ፣ በኢትዮጵያ ውስጥ ያሉትን ስፖርቶች 28ቱም ስፖርቶች የኛ ናቸው። እኛ ልንተጋገዝ ይገባል። እርስ በርሳችን ደከም ያለውን ስፖርት ከፍ አድርገን ኢትዮጵያን አስጠርቶ ሲመጣ ሁላችንም ተስፋችን ሙሉ ሊሆን ይችላል።
እንግሊዝ ሀገር ሳትፈልግ 6 ወር ቆይተሃል አይደል?
አዎ፣ በጣም የሚገርም ነው። እንደውም እዚህ በአጋጣሚ በቀለ ወንድሜ ነው። እኔ ያላቀውም ምክንያቱን እንዳ እዛ እኔ ለኮርስ ነው፣ ስልጠና ልሰጥ ነው የሄድኩት፣ international ስልጠና፣ እና ወደ ሀገር መግባት አትችልም ተብሎ እንትን ሲባል ደንግጫለሁ። ግን እዛው እንዳልመጣ አድርጎ እኔ ከሁሉም አሁን ካደረገልኝ ነገር ሁሉ፣ አሁን ከስፖርቱ ስፖርቱን ለመርዳት ከሚያደርገው ውጭ ሁሉ እውነተኛ ወንድምነትን፣ እውነተኛ ፍቅርን፣ አብረን መኖር፣ ባለቤቴን አይዞሽ እኔ ያለው ብሎ፣ እርግጥ በስህተት ስም ተብሎ ነው እንዳልገባ የተደረግኩት።
ሁለት አብዲዎች ሆነው ነው አይደል?
አዎ፣ ሁለት አብዲዎች ሆነው ከዛ ጉዳዩን በሙሉ ተሯሩጦ ከዛ በቃ አሁን መምጣት ትችላለህ። በጣም በዚህ
ኤርፖርት ደርሰህ ነው ወይስ ገና ሳትመጣ?
ገና ሳልመጣ ነው የተነገረኝ።
እዛው ነው የተነገረ?
በዚህ አጋጣሚ ወንድማችን አለ መንግስቱ፣ በጣም የኔ ወንድም የእሱ ወንድም፣ እሱ እንደውም የትም ቦታ ሳላስ ሆቴል ውስጥ አታርፍም ብሎ እሱ ቤት ውስጥ ነው ማርፈው። ቀን ቀን ደግሞ የምሰራው ሌላም ስራዬን እየሰራውኝ ስልጠናን እየሰጠውኝ ሁሉን ነገር ጨርሶ ወደ ኢትዮጵያ እንድመጣ ያደረገኝ እሱ ነው።
ምንድን ነው፣ የስም ስህተት ነው ወይስ
ስህተት ነው እንግዲህ ቆይ እሱን እንግዲህ አቶ በቀለ በደንብ ይገልጸዋል። ከዛ ፍርድ ቤት ሁሉ ገብቼ ከዛ በኋላ ነው ነፃ ፍርድ ነፃ ወረቀት ተሰጥቶኝ ምንም ነገር ውስጥ እንደሌለው ግን የተባለው በቃ እንዲህ ነው እንዲህ ነው ተብሎ መጨረሻ ላይ ግን እኔ ምክንያቱን ሳላቅ በዚህ አጋጣሚ እጅግ በጣም ነው የማመሰግነው። ፈጣሪ ነው ይህን ነገር clear የሚያደርገው። ግን አላህ ስለፈቀደ በዛን ሰዓት እኔ ኢትዮጵያዊ ነኝና ወደ ሀገሬ እንድመለስ ያደረገኝ እኔ አላውቀውም። ብቀር ልቀር ትችላለህ እንደ ማንም ዜጋ፣ ግን never ኢትዮጵያን እኔ ጥቼ እስከ ዛሬ ዓለምን ዞር ያለው አንድ ቀን ወደ ውጭ አስቤ አላውቅምና ተሯሩጦ ያንን ነገር እንደውም ፍርድ ቤት ሁሉ ቀርቤ ከነፃ ነህ ይቅርታ በስህተት ነው ተብሎ ነው ደብዳቤ ተሰጥቶኝ፣ እንግዲህ እሱ ሌላውን እሱ ማውራት ይችላል።
ምንድን ነው የተፈጠረው?
ምንድን ነው የተፈጠረው መሰለህ? አሁን በስመ ሞክሼ ነው አብዲ ከድር ሙሐመድ ጉምሩክና የጉምሩክ ባለስልጣን ላይ ያጭበረበረው ነገር አለ። መንግስትን አጭበርብሯል። ያ ስም ወደ ውጭ መውጣት አይችልም። ከገባም ተይዞ እስር ቤት እንዲገባ ነው። ይሄ ስም አለ። አሁን ምን ይለኛል? እዛ ውስጥ አንድ ወዳጅ አለኝ ጉምሩክ ውስጥ የሚሰራ። እረ በቄ ማስተር አብዲ የት ነው ያለው ይለኛል። ውጪ ነው ያለው። እንዴት? ምን ተፈጠረ? አይ የመያዣ ትዕዛዝ ወጥቶበታል፣ የእስር ትዕዛዝ። ምን በሚል? አይ እንደዚህ ጉምሩክ አጭበርብሮ ምናምን። በፍጹም እኔ አንገቴ እሰጣለሁ። አብዲ የቢዝነስ ሰው አይደለም፣ የስፖርት ሰው ነው። እንዴት ሊሆን ይችላል አልኩኝ። አይ በቃ ይሄ ነው አሉኝ። እውነትም ሳረጋግጥ የመያዣ ትዕዛዝ ወጥቶበታል።
ደወልኩ፣ እንግሊዝ ሀገር እንዳትመጣ፣ እኔ ና ስል ብቻ ነው የምትመጣው፣ እዛው ቁጭ በል አልኩት።
ይሄ ከዶክተር አብይ መምጣት በፊት
በፊት ነው፣ በፊት ነው። ከዛ ተሯሩጬ ጉምሩክ፣ ፍርድ ቤት ሂጄ አሳምኜ ደብዳቤ አጽፌ ይሄ ማስተር አብዲ ከድር ሙሐመድ ነው፣ የቢዝነስ ሰው ሳይሆን የቴኳንዶ አስተማሪ ነው፣ ወንድሜ ነው፣ አብሮ አደጌ ነው። በምንም ከዚህ ጋር የሚገናኝ እኔ history ውን በደንብ ስለማቅ ሊሆን አይችልም፣ አይደለምም። እርግጠኛ ነው። እታች ወረድኩ፣ ምን አልኩ፣ ትእዛዝ ደብዳቤ አጻፍኩ፣ ወዲያ አልኩ፣ ያላደረኩት ነገር የለም። እሱ አለመሆኑን ሳረጋግጥ ፋይል የፍርድ ቤቱ መዘጋት አለበት። Already ባለ ጉዳዩ ባለቤቱ መምጣት አለበት። በቃ እንደማያስጠይቀው ከጨረስኩ በኋላ እንግዲህ ይሄ ዝም ብሎ አጭር ጊዜ አይደለም። እየተመላለስኩ እንደ ባለ ጉዳይ፣ እንደ ነገረ ፈጄ፣ እንደ ጠበቃ ጉምሩክ ሄዳለሁ፣ ፍርድ ቤት ሄዳለሁ። የሚያስጠይቀውን ነገር በሙሉ ተከታትዬም ብዬ ደብዳቤ አጽፌ እሱን ካስተካከልኩ በኋላ አሁን መምጣት ትችላለህ፣ እርግጠኛ ነኝ።
ወቅቱም ከባድ ነበር። በስመ ሞክሼ ብዙዎች ታስረዋል።
ኧረ በስመ አብ፣ እኔ እንትን ባልነግረው ኖሮ ገብቶ ነበር። በምንም አይነት የእውነቴን ነው የምነግርህና አይዞሽ፣ ባለቤቱንም ገንዬ አይዞሽ፣ ደግሞ ምርጥ ባለቤት አለው፣ አንደኛ ናት፣ ምርጥ ለሁላችንም እህታችን ናት። እና ገንዬ አይዞሽ፣ የሚያስፈልግሽ ነገር እኔ ጋር ንገሪኝ፣ እኔ የምትፈልጊውን ነገር ሁሉ ከጎንሽ ነኝ አልኩ። 6 ወር ያው እንትን ብሎ ትንሽ ቢቆይ እንግሊዛዊ የሚያገባ ሁሉ ይመስለኝ ነበር።
አላረገውም፣ ከገኒ አላረገውም።
ከዛ ወደ ሀገር ቤት መጣ። ፍርድ ቤት ይዤ ሄድኩ። ዋስትናም ከተፈለገ እኔ ያለው አልኩ። በአንድ በቀረበው ትዕዛዝ ዳኛው
እሱ እንዳልሆነ ተለየ። መንሱር፣ ወደ አንተ ልምጣ። እንግዲህ ባለሀብቶች ትልቅ አስተዋጽኦ ማድረግ እንዳለባቸው ብዙዎቻችን እንስማማለን። ፌዴሬሽኖቻችን በገንዘብ አቅም አነስተኛ ድጎማ ስለሚደረግላቸው መንግስት ባለሀብቶች ገብተውበት ቢያግዙት የሚሉት ነገር አላቸው። እንደ እቅድ ውስጥ ምን አለ?
ያው ቅድም እንዳልኩ ዞሮ ዞሮ እስካሁን ድረስ ምንም አይነት ነገር የማድረግ ስልጣኑም ስላልነበረ አሁን በፌዴሬሽን ደረጃ ስትሆን ስፖንሰር የመጠየቁ፣ ደብዳቤዎችንም የመስጠት፣ ከውጭም ሰው invite የማድረግ፣ እኛም ደግሞ ወደ ውጭ ሂደን ሰዎችን የምናገኝበትን መብቱን መንግስት ሰጥቶናል። በራሳችን በደንብ ጣልቃ የሚገባብን ነገር የለም ማለት ነው። ስለዚህ በዚህ ባለበት ሁኔታ አሁንም ቢሆን ያው ከነሱ ጋርም እየተመካከርን በ team work ስለሆነ ስራው ትላልቅ ባለሀብቶችን እያነጋገርን ነው። ብዙ green light አግኝተናል። እንግዲህ ቀጣይ ትላልቅ ስራዎችን እንሰራለን ብዬ ለመግለጽ እንትን እላለሁ እና አሁን እንደምታየው ይሄው እንደዚህ አይነት ፍቅር ያለበት art ነው እና ቴኳንዶ ማለት እነዚህ ሰዎች ምን ያክል እንደሚዋደዱ፣ ነገሮች ላይ ምን ያክል እንደሚደራረሱ ከታሪካቸውም እየሰማን ነው እና ይሄ 200,000 በላይ ያለው ወጣት በሚገርም ሁኔታ በተለይ አንድ ክልል ላይ ያሉት፣ አንድ አካባቢ ላይ ያሉት ወጣቶች አብሮ ሲሰሩ ምን ያክል ነው የሚያፋቅራቸውና ምን ያክል ቤተሰባዊ እንደሚያደርጋቸውና ለሀገራቸው ትልቅ ፍቅር እንዲኖራቸውና አገርህ ላይ ቢመጣ የሆነ ነገር መከላከል እንዲችሉ አድርገን ነው እያነጽናቸው ያለ ነውና ወደፊትም በጣም ሰፊ ስራ እንሰራለን ብዬ አስባለሁ።
ከሆነ ወቅት በኋላ የሀገሪቷ ፕሬዚዳንት ሆናለሁ የሚል ህልም እንዳለህ ሲነገር እንሰማለን። ልክ ነው?
አዎ፣ እንግዲህ ምንድን ነው እሱ ምናልባት አንድ ዋልታ ቲቪ ላይ በተነሳ interview እኔ ቢዝነስ ነው የምሰራው አሁን ምንድን ነው የመጨረሻው ጎልህ ምንድን ነው የሚል ጥያቄ ተጠይቄ ነበርና በዛ ጥያቄ ላይ እኔ እንደ ማንኛውም ሰው ቢዝነሴ አድጎ success ካደረግኩ በኋላ ወደ social ኡ ወርድና ቀጣይ አስርተ ዓመታት ላይ ትላልቅ የ social ስራዎችን ሰርቼ በበጎ ስራ፣ በበጎ ተግባር በግል ተወዳዳሪ በመሆን ፕሬዚዳንት የመሆን ህልም አለኝ ብዬ ነው የተናገርኩት።
የሀገሪቷ ፕሬዚዳንት።
የሀገሪቷ ፕሬዚዳንት። ይሄ ሊሆንም ላይሆንም ይችላል።
አይ፣ መቼ ነው ህልሙ?
ከ10 ዓመታት በኋላ ነው እቅዴ፣ አሁን አይደለም። ግን ይሄ ምንድነው በፊት እንደምታውቀው እንኳን ፕሬዚዳንት እሆናለሁ ብለህ መናገር ይቅርና የቀበሌ ሊቀመንበር እንኳ ምኞት ካለህ መንግስት የሆነ ነገር ነው የሚያደርግህ፣ ይቆርጣሃል፣ ሀሳብህ እንትን አይልም።
ይቆርጣል።
ግን አሁን ክቡር prime minister ኣችን እያንዳንዱ ሰው፣ እያንዳንዱ ወጣት ህልም ሊኖረው ይገባል፣ ራዕይ ሊኖረው ይገባል።
ህልም ሊኖረው ይገባል።
ራዕይ ያለው ወጣት ደግሞ መልካም ነገር፣ በጎ ነገር ያደርጋል። ስለዚህ እኔ አስርተ ዓመታትን በጎ ነገር እያደረግኩኝ ፕሬዝዳንት ባልሆንም ለሀገሬ ጥሩ ስራ እሰራለሁ ማለት ነው። በዛ የተነሳ ነው ምናልባት የተለያዩ social media ዎች
ተቀባብለው ነበረ። በጣም
በተሳሳተ መንገድ ነበር እየቀረበ ያለው። እኔ ምናልባት ዘጠነኛው ንጉስ ነኝ፣ ስምንተኛው ንጉስ ነኝ ምናምን የሚል ነገር አልተናገርኩም።
አላልክም፣ ይችን አላልክም።
ግን ወጣቱንም ክፍል encourage ለማድረግና ሰው ራዕይ እንዲኖረው፣ ማለት ወደፊት አንተ ጎል ካለህና እቅድ ካለህ ዛሬን በጎ ነገር ታደርጋለህ። ገብቶሃል? ወጣቱ አሁን የነገን እቅድ የለውም። አይተህ ከሆነ ዛሬን መብላት፣ ዛሬን መጠጣትና ዛሬን መጥፎ ነገር ማድረግን ነው። ደግሞ ክቡር prime minister ኣችን የመጀመሪያው በሰላም ተሸጋግረው አገሪቷን እየመሩ ያሉ ስለሆኑ ከሳቸው በኋላ ያለው መንግስት፣ እኔም ደግሞ ስመጣ በእንደዚህ አይነት ሁኔታ ወጣቱ ነው የምፈልገው እንጂ አይተህ ከሆነ ወጣት መግደል ከቻለ፣ ቦምብ ማፈንዳት ከቻለ፣ መተኮስ ከቻለ ጫካ ገብቶ መንግስት የሚሆን ይመስለዋል። ያ ግን ቀርቷል። አሁን already ያለፈበት ታሪክ ነው። ዛሬ አንተ መልካም ነገር ይዘህ፣ ጥሩ ነገር ሰርተህ፣ ማህበረሰቡ ላይ ያለውን ችግር እየተወጣ፣ ሰው እንዳይራብ እያገዝክ፣ አቅም ካለ ሐኪም ቤቶችን እየከፈትክ፣ ችግርተኞችን እያገዝክ፣ የሰው ልብ ውስጥ ገብተህ በእንደዚህ አይነት ሁኔታ ነው መንግስት ሊኖረን የሚገባው እንጂ በውጊያ የለማ። በዚህ ወይ በዚህኛው አቅጣጫ መምጣት ፈልጌ ነው።
በአዲሱ መንገድ።
በአዲሱ መንገድ።
ከ10 ዓመት በኋላ ነው እንግዲህ። ይህን ለምንድን ነው ያነሳሁት? በተለያዩ ቦታዎች ላይ አይ ነበረ፣ የድረገጾች ላይ በተለይ በጣም ይሄ ቅብብሎሹ ነበርና ይሄ ሰው ማን ነው የሚል ጥያቄ በርካቶቻችንም እየጠየቅን ነበርና እኔ እንደውም እንዳለኝ መረጃ ከ10 ዓመት በኋላ የሀገሪቷ ፕሬዝዳንት እኔ ነኝ የምሆነው የሚል ነገር ብሏል የሚል ነው እዛ ላይ ያነበብኩትና።
ህልም አለኝ ነው።
ህልም አለኝ
ህልም አለኝ ነው እንጂ እሆናለሁ ግን እሆናለሁ። ለምን ጥሩ ነገር መመኘት፣ መልካም ነገር አሁን ብዙ ጊዜ አይተህ ከሆነ በድሮ ማህበረሰብ ላይ የመንግስቱን ተወውና በራሳችን ራሱ ህልምህን አትናገር ሰው ይነጥቅሃል ይባላል እና ተናግረህ እኔ ግን መታገዝ እፈልጋለሁ፣ መታገዝ እፈልጋለሁ። መንግስትህን ስትታዘዝ፣ በጎ ነገር ስታደርግ፣ መልካም ነገር ለሰዎች ስታስብ፣ ሰዎች ሲራቡ ማብላት ስትችል መንግስት የማትሆንበት ምክንያት ምንድን ነው? የግድ አዎ፣ of course፣ አለቀ።
Already መንግስት ነህ እኮ።
ለምን መሰለ፣ ወታደር መሆን አይጠበቅብህም፣ መዋጋት አይጠበቅብህም፣ ሰው መግደል የለብህም። ከዚህ በኋላ ሰዎች መሞትም የለባቸውም። መንግስት መሆን የሚፈልግ እንደ ማንኛውም ካለው መንግስት ጋር ተወዳድረህ በጎ ነገር ስታደርግ ህዝቡ ራሱ ይፈልግሃል። ህዝቡ ሲፈልግህ ደግሞ ጥሩ ነገር ሲኖርህ ነው። ጥሩ ነገር ከሌለህ መልካም ነገር የምታደርገው ለሀገሪቷ ለኢትዮጵያ የሆነ አሻራ መጣል መቻል አለብህ። ስለዚህ ያን ነገር ስታደርግ ነው ወደዚህ የምትመጣውና እስከዛ ድረስ እንግዲህ ፈጣሪ አላህ ይርዳን ነው።
አሁን ቤተ መንግስት ጋር እያለፍክ ቀጣይ ቤቴ ይችኛዋ ትሆናለች እያልክ ታልፋለህ ማለት ነው።
ሁሌም በዛ ሲሄድ በእርግጠኝነት ታጅቤ እንደሚሄድ አውቃለሁ። ከተወሰነ ይሄን አትጠራጠር።
በዛ ስታልፍ ትላለህ።
ብዙ ጊዜ እሁድ እሁድ ሸራተን ሄጄ ማኪያቶ ጠጣለሁና በዛ በኩል አልፋለሁ። እንደገናም ደግሞ prime minister ቢሮ አንዳንድ ዝግጅቶች ሲኖሩ ግብዣም ይደረግልኛል፣ እሄዳለሁ። እሳቸውን ታጅቦ ሲመጡ ሳይ ራሴን እዛ ውስጥ አደርገዋለሁ።
ነገ
ነገ እኔ እንደዚህ ይሆናል ብዬ አስባለሁ። ለምን በመልካምነት በበጎነት ነው ከዚህ በኋላ ሊሆን የሚችለው እንጂ በኃይለኝነት በጣም ብዙ በተናገረ ሳይሆን፣ በጣም ብዙ እንትን ባደረገ ሳይሆን፣ አሁን እንደምታየው prime minister ኡ ገና በ2 በ3 ዓመት ለዚች አገር ያደረጉት ሰፋፊ ነገሮችን እያየን ነው። በቢሊየን የሚቆጠር ችግኝ እየተከሉ ለሳቸውም ባይሆን ለቀጣይ generation ነው ይሄ እየተሰራ ያለው። እንደነዚህ አይነት ነገር ትላልቅ ነገሮችን ስታደርግ ህዝቡም ይወድሃል። ያኔ ለምርጫ ትወዳደራለህ፣ በግል በሰላም ወደ ስልጣን ትመጣለህ።
ቤተ መንግስት ገብተህ ታውቃለህ አይደል? ዶክተር አብይ ከመጡ
ብዙ ጊዜ እሄዳለሁ። ከአንድም ሁለት ሶስቴ ተጋብዤ ሄጃለሁ።
ዞር ዞር ብለህ ግቢውን አላየህም?
አሁን በጉብኝቱ ላይማ ያው የተፈቀዱ ቦታዎችን እንደ ማንኛውም ኢትዮጵያዊ ጎበኛለሁ። ከዛም በተረፈ ደግሞ አንዳንድ event ኦች ሲኖሩ እድሉን አግኝቼ ገብቼም አይቻለሁ። ደስ ይላል፣ ህይወቱ ደስ ይላል።
ታጅቦ መሄድ።
በተለይ ደግሞ በእኔ አይነት ሰዎችን አግዘህ በቅን ልቦና እዛ ቦታ ስትቀመጥ፣ እኔ በነገራችን ላይ ፕሬዚዳንት ስሆን ብዙ አጃቢ የለኝም። ለምን በበጎነት ስለምመጣ ብዙም አይ ብዙ አያስፈልገኝም።
አጃቢ ይህንን ነው አሁን ይህንን ነበር እኔ አሁን በግልጽ ሁሌም እንደው አግኝቼው ብጠይቀው የምለው ጥያቄ ስለነበረ ነው ያነሳሁት ይህን ጥያቄ።
ጓደኞችህ ምን አይነት መልስ ነበራቸው? ቀጣይ 10 ዓመታት ውስጥ ፕሬዚዳንት ሆናለሁ ስትል?
በነገራችን ላይ 70-80% ጓደኞቼ በስሜ አይጠሩኝም፣ Mister President ነው የሚሉኝ። አሁን
አሁንም?
ኦባማ፣ በነገራችን ላይ ኦባማ በ23 ዓመቱ ነው ፕሬዝዳንት የመሆን ህልም ውስጡ የነበረው። ግን ከ26 ዓመት በኋላ ነው፣ figure ኡ ምናልባት ይቅርታ 10 23 26 የሚለውን እንዳልሳሳት፣ ግን ከ20 ዓመታት በኋላ ነው ፕሬዝዳንት የሚሆነው። ስለዚህ እኔ 10 ዓመት ብል ብዙም እሱም ከአፍሪካ መጥቶ የአሜሪካ ፕሬዝዳንት ሆኗል። እኔ ደግሞ ኢትዮጵያዊ ሆኜ ኢትዮጵያ ተወልጄ አድጌ በጎ ነገር ሰርቼ የሀገሬን መምራት የማልችልበት ምንም ምክንያት የለውም።
ምኑ ነው እንድትናፍቅ ያደረገ? አሁን እንግዲህ ብዙዎቻችን ለምንድን ነው ይህን የማንናፍቀው? የተለያየ የስራ መስክ ውስጥ ነው ያለ ነው እና ለመሪነት የሚሆኑ ሰዎች አሉ። አንተ ታምናለህ? እኔ መሪ መሆን እችላለሁ የሚል እምነት አለ?
አዎ፣ ምንድን ነው መሰለህ፣ እኔ ቅድምም እንደነገርኩ የተወሰነ 7-8 ዓመት ከሀገር ወጥቼ ስደትን ህይወት አውቀዋለሁ፣ ረሃብንም አውቀዋለሁ። ርቦኝ ያውቃል፣ ቸግሮኝ ያውቃል፣ ውጪም አድሬ ያውቃለሁ። ይህን 70-80% ውጭ ሀገር የሚኖሩ ኢትዮጵያውያን በእርግጠኝነት የደረሰባቸው ችግር ነው። እና ይሄ በሚሆንበት ሰዓት እኔ እዚህ ሀገር እያለሁ ረሃብን አላቅም። ሰው ራበኝ ሲል ዝም ብሎ ብር ሊሰበስብ ይመስለኛል። ግን አሁን ሰው ራበኝ ካለ ርቦኝ ስለሚያውቅ፣ ቸግሮኝ ስለሚያውቅ ያንን ነገር እንትን አደርጋለሁና ከዛ በኋላ ነው እኔ በፕሬዝዳንት በምሆንበት ሰዓት ሰዎች አይራቡም። ቢያንስ አንዴ ይበላሉ። ይሄን ስራ ሰርቼ ነው እኔ ወደ ፕሬዝዳንትነት የምመጣው። ከዛ ነው ማለት ነው። አሁን በፕሬዝዳንትነት ዘመኔ በእርግጠኝነት በቀን አንዴ ወይ ሁለቴ ሰው ይበላል። ረሃብ የሚባል ነገር አይኖርም ማለት ነው።
እንግዲህ ይሄ በጣም ደስ የሚል ሀሳብ ነው። ምን ትላላችሁ? እንደው ፕሬዝዳንቱ እዚህ ቁጭ ብለዋል። ከሳቸው አልፏል ጉዳዩ፣ ከሳቸው አልፏል።
አይ፣ ራዕዩ ጥሩ ነው። ሰው ደግሞ ምልህ ጥሩ ነገር ማሰብ መመኘት ምን ክፋት አለው?
እውነት ነው።
ክፋት የለውም። ግን በቀን አንድ ያለው ትንሽ ቅር ብሎኛል። በቀን ሳይሆን አንተ ፕሬዝዳንት በምትሆንበት ሰዓት ላይ ሰው በዛ ሰዓት ሶስቴ መብላት አለበት። በባዶ እግር የነበረው በጫማ እንዲሄድ ማድረግ ነው። ቢያንስ ሁለት ልብስ መቀየሪያ እንኳን ሊኖረው
በቃ አሁን ባለው ኑሮ ውድነት እኮ በቀን አንዴ መብላት እየከበደ ነው። ያኔ ግን በቀን አንዴ
አይ፣ አንዴ እንኳን ይበላል። አዎ ይበላል። ሳይበላ የሚያድር የለም። ውሸት ነው። እውነት ልንገርህ፣ ምንም ሰው በተለያየ ፖለቲካ በተለያየ ጭንቅላቱ ተጠምዶ የተለያየ የራሳቸውን እንትን ፍላጎት ለማሟላት በሚደረገው የዚህ የመተሻሸት የመተላለቅ ነገር አለ እንጂ መቼም ሰው ሳይበላ አያድርም። እውነቱን ልንገርህ፣ ይሄ ህዝብ ደግሞ ምስኪን ህዝብ ነው። ይሄ ህዝብ የኢትዮጵያ ህዝብ ጥሩ ህዝብ ነው፣ የዋህ ህዝብ ነው። በተለይ ሰዎች ተቸግሮ የሚያልፍ ሰው የለም። ባይኖራት እንኳን እዚህ ትራንስፖርቷን አንተ ተቸገርኩ እንዲሆንኩ ምናምን እንዲታመምኩ የሆነ የሚያሳዝን ነገር ሲናገሩ ለልመና መቼ የማይጠቀሙበት ነገር የለም። ባይኖርም ባይኖርብህም ኖረብኝ ብሎ ነው የሚጠይቁ። አዝነት ታደርጋለህ እና ያን አይነት ህዝብ ስለሆነ እውነቱን ለመናገር ሳይበላ ያድራል ብዬ እምነት የለኝም። እንደው በባዶ እግርም መሄድ የለም እውነቱን ለመናገር።
እሱ ሲመጣ ደግሞ ጫማ ይገዛል።
አዎ፣ ሁለት ሶስት ጫማ ሊኖር ይገባል።
ሁሉ ነገር ይኖራል። ለምን መሰለህ፣ አሁን ባለበት ሁኔታ አይተህ ከሆነ ክቡር prime minister ኡ ስለ ፍቅር ነው ብዙ ጊዜ የሚሰብከው። አሁን በዚች 2 ዓመት ውስጥ እንኳ ብታይ በፊት የነበረው ይሄ አማራ፣ ኦሮሞ፣ ትግሬ ምናምን የምትለው ዘረኝነት፣ እስላም፣ ክርስቲያን መከፋፈሉ እየጎላ መጥቶ ነበር። አሁን ግን ከሞላ ጎደል እየቀነሰ እየቀነሰ ይመጣል። ያኔ ደግሞ እሳቸው እስከዛ ድረስ በደንብ ያጠሩትና እኔ ስመጣ ነገሮች ሁሉ በፍቅር ነው የሚሆነው ማለት ነው።
ስለዚህ
ሁሉም ነገር አልጋ በአልጋ ነው የሚሆነው።
ምን አለ እዚህ ላይ እንትኑን ሀሳቡን እጅግ በጣም ደግፈዋለሁ።
ይሄ ደስ
የምደግፈው ምንድን ነው፣ ሁልጊዜ ለሰው ዝቅ ብሎ መኖር ከቻለና አሁን ያላቸውን ቅዱስ ነገሮችን የሚያደርግ ከሆነ፣ የሚያበላ ከሆነ፣ በህይወቱ ዙሪያ ለሰዎች መኖር እስከፈለገ እሱ ያለውን ህልሞችን ማሳካት ይችላል። የሚያሳካው ምንድን ነው? አንዳንድ ጊዜ ስልጣን ሲይዝ ሰው ሌላ አመለካከት ሊኖረው ይችላል። ግን ያደግክበት ከስር ጀምሮ ያደግክበት ነገር እንዳለው የያዘውን ነገር ሁሉ ለሰው ማድረግ የሚችል፣ ደካማ ሰዎችን መርዳት የሚችል፣ በእነዚህ በኤችአይቪ ላይም በተለያየ ቦታ በጣም አዛውንቶችን በሙሉ እነዚህን ሁሉ ማድረግ የሚችል ከሆነ በእኔ ነገ እኔ ንጉስ ወይም ነገ ፕሬዚዳንት ስሆን ትልቅ በኢትዮጵያ ፕሬዝዳንት ሲሆን መልካም ነገሮችን እሰራለሁ ብሎ ህልሙ ካለው፣ ዲዛይን ካለው መሆን ይችላል፣ ማድረግ ይችላል። ትልቁ ምንድነው?
አመሰግናለሁ።
ትልቁ መንገዶችን ሁሉ ካሰበበት ስኬታማ መሆን። ምን ይላል ፈጣሪ? ትንሽ አትጠይቅ፣ ትልቅ ጠይቅ። ግን መጀመሪያ በትንሹ ሰዎችን መርዳት ከቻልክ ትልቁ ላይ ደግሞ ሰፋ አድርገህ ትረዳለህ ይላል። ስለዚህ ያ ሀሳብ ስለሆነ በጣም ደግፏለሁ።
መንግስትን እንዴት ልታግዙ አስባችኋል? እንደ ቴኳንዶ ባለሙያ መንግስት የሚፈልጋቸው ነገሮች አሉ፣ ብዙ ነገሮች አሉ። እንዳላችሁት በጣም በሺዎች የሚቆጠሩ ሰልጥነው ቁጭ ያሉ ወጣቶች እጃችሁ ላይ ነው ያሉት እና ቀጣይ ምርጫም አለ እና በሀገሪቷ ላይ የሚከናወን ትልቁ የሀገራችን ምርጫ ብለን የምናነሳው ነው። እንዴት ልታግዙ አስባችኋል መንግስትን? አጠር አጠር አድርጋችሁ ንገሩኝ።
የእውነት ልናገረው የነበረውን ነገር ስለቀደምከኝ አመሰግናለሁ። በሀገር ጉዳይ ላይ ቅድም ተናግሬያለሁ፣ አንደራደርም። መንግስት ይዞ የመጣውን ደግሞ በተለይ ዶክተር አብይ ይዞ የመጣው ራዕይ የሚገርም ነው። ምክንያቱም የመጀመሪያ እንትኑ ስለ ፍቅር ነው። መፍራት ማክበር ፍርሃት አይደለም። እያንዳንዷን ደረጃ እዚህ እስከሚደርስ ድረስ በማክበር በመለመን እባካችሁ አይጠቅምም፣ ይሄ ነገር አይጠቅምም፣ ጦርነት አይጠቅምም፣ ጸብ አይጠቅምም። የሚጠቅመን ነገር ፍቅር ነው፣ መስማማት ነው፣ አንድነት ነው። እቺ ሀገር የሁላችንም ናት፣ የማንም አይደለችም እያለ ነው እስካሁን የነበረው ባለው ሁኔታ ሲናገር የነበረው still እስካሁን ድረስ። ግን ሁል ጊዜ ዝቅ ያለ ሰው ከፍ ይላል። ይሄ ሰውዬ ዝቅ ብሎ ነው ያለው። ዝቅ ብሎ ደግሞ ይሄ ሰውዬ የሚዋጋለት ትልቁ እግዚአብሔር ነው፣ ዓለምን የፈጠረ እሱ ነው እየተዋጋለት ያለው። እንግዲህ በነበረው ሁኔታ አብይ እስከ ዛሬ እኮ ሊኖርም አይችልም ነበር በነበረው ሁኔታ። ግን እግዚአብሔር ስለሚጠብቀው ልብና ኩላሊትን የሚመረምር አምላክ ነው። ለዚህ ሀገር ለዚች ሀገር ሙሴ ሆኖ የመጣ መሪ ነው። ሙሴ ለእስራኤል ሕዝብ ሙሴም እግዚአብሔር እንደላከው ለዚህ ሀገርም ሙሴ ሆኖ የመጣው አብይ ነው።
እንዴት ነው ልታግዙት ያሰባችሁ?
እኛ እንግዲህ ብዙ ወጣቶች አሉን። ባገኘነው መድረክ ሁሉ ባገኘነው ስብሰባ ሁሉ ስለ ሀገር ጉዳይ ነው። መቼውም ቢሆን ከመንግስት ጋር ነው እያንዳንዱ ወጣት any በተፈለገበት ቦታ ሁሉ ከመንግስት ጎን ነን። መንግስት እገዛ በፈለገበት መንግስትም ሳይናገር እኛ ቀድመን እዛ እንደርሳለን። ምክንያቱም የኔ የሚባል ነገር የለ፣ የሁላችን ነው።
ጥሩ።
በጣም ደስ ይላል። ምንድን ነው፣ ሁላችንም ለሀገራችን እናስባለን። ኢትዮጵያን ትልቅ ቦታ ለማድረግ ስለ እውነት ነው የምለው። የተከበሩን ጠቅላይ ሚኒስትር ዶክተር አብይ ልክ ወደ ሀገራችን ወደ ቦታው ሲመጡ አላህ ነቢይን ሲሰጥህ ነቢይ ነው ብዙ ነገሮችን የሚያጸዳልህ። ስለዚህ እኛ እንዴ በቃ እሱ ፈጣሪ ስለሾመው እኛ እኮ ምንም መጋፋት የለብንም። ያንን ስራ ድርሻችንን ሰርተን ኢትዮጵያን ከፍ ማድረግ መቻል አለብን። እኛ እኮ ዛሬ እኔ ስለ እውነት እኔ እንግዲህ ሙስሊም፣ ክርስቲያን፣ በብሔርም ስትሄድ ኦሮሞ፣ አማራ ብለን ብዙ እንትን ያለ ያንን አይደል አሁን ማሰብ ያለብን። ሁላችንም ዛሬ ተጋግዘን ተያይዘን ይችን ጊዜ ሰላም ሲኖር ነው መኖር የምንችለው። ሰላም ከሌለ እያንዳንዳችን እንዴት ነው ሰላም በሌለበት ሀገር ውስጥ መራመድ የምትችለው? ሰላም በሌለበት ሀገር ውስጥ መመገብ የምትችለው? ዛሬ ያሉትን በስራችን ያሉትን ወጣት ብቻ አይደለም፣ ኢትዮጵያ ውስጥ ያለው ወጣት ሁሉ ዳቦ ይዞ ለተራበው ማብላት የሚችል፣ ዛሬ አልባሳት ይዞ ራቆታቸውን ለሚሄዱ ሰዎች ማልበስ የሚችል ወጣት አፍርተን ዛሬ ከመንግስት ጋር ነው እጅና ጓንት ሆነን መስራት የምንችለው። ሁላችንም ዝቅ ብለን እኔ እንግዲህ እችን ጊዜ ነው የምጠብቀው። ሁላችንም ተንበርክከን እጅና ጓንት ተያይዘን ክርስቲያንም ሙስሊምም አንድ ላይ ሆነን እችን ጊዜ ዱዓ አድርገን ሙስሊሙም ዱዓ አድርጎ ክርስቲያኑም ጸልዮ ሌላውም ሃይማኖት በሚያውቀው ሁሉም ተንበርክኮ ጸልዮ ኢትዮጵያን አንድ እችን ምርጫ የምርጫ የሰላም ጊዜ አሳልፈናት ኢትዮጵያን ትልቅ ማድረግ የምንችለው ከመንግስት ጎን ስንሆን ነውና፣ አለዛ ግን እኔ ዝም ብዬ ብኖር ምን ዋጋ አለው? አንድ መጉረስ ያቃተኝ ሰውዬ ሰላም ካለ ግን ሁለቴ መጉረስ ትችላለሁ። ፍቅር ካለ ሶስቴ መጉረስ ትችላለሁ።
ያንን ነው ማምጣት ያለብንና ሁላችንም አንድ አመለካከት፣ አንድ አስተሳሰብ ኖረን እችን ጊዜ ከጎናችን ሆነ እያንዳንዱ ወጣት ትልቅ ስራ ሊሰራ፣ ትልቅ እገዛ ሊያደርግ ይገባልና ይህንን ካደረግ ኢትዮጵያ ነገም ዛሬም ትልቅ ትሆናለች።
ቀጣዩ ፕሬዝዳንት።
ማገዝ ማለት አሁን ለምሳሌ በእስልምናው ሃይማኖት በምትሄድበት ሰዓት እንኳ የኛ አስተምሮ ያው ረሱል ዓለይሂ ሰላቱ ወሰላም ሙሐመድ ናቸው። እሳቸው መንግስታችሁን ታዘዙ ብለዋል። መንግስታችሁን ታዘዙ ማለት ያለህን መንግስት ስትታዘዝ ሸሪዓ ነው ማለት ነው፣ ግዳጅ ነው ማለት ነው። መንግስት የከለከለውን ነገር አለማድረግ ወንጀለኛ ያደርግሃል፣ በኋላ ችግር ትፈጥርና መንግስት ያዘዘህን ነገር ግን ስታደርግ፣ በትክክለኛው መንገድ ስትሄድ ቤተሰብህንም ሰላትህንም ትሰግዳለህ፣ አገርንም ታሳድጋለህ ማለት ነው። በእስልምናውም በሃይማኖትም ደረጃ የታዘዝንበት ጉዳይ ስለሆነ መንግስታችሁን ታዘዙ የሚለው ነገር ሊሰመርበት ይገባል ነው። ወደዚህ በምንመጣበት ሰዓት ደግሞ በቴኳንዶው አሁን ፈጣሪ ነገሮቹን ያው የመከላከያ ሰራዊታችን በአጭር ጊዜ ባለው አቅም ነገሮቹን አረገበው እንጂ ከነሱ ጋርም እየተመካከርን ነበር። ጠንካራ የሰለጠኑ ወጣቶች አሉን። እኛ even አገሪቷን እስከ መከላከያ ጋር ተነጋግረን ወደ ውጊያ ራሱ የሚሄዱበት አቅም ያላቸው የሰለጠኑ ልጆች አሉ። ስለዚህ ወደፊትም ደግሞ እንደዚህ አይነት ወጣትን ነው መፍጠርም የምንፈልገው። ስለዚህ መንግስታችንን አሁንም ቢሆን ወደፊትም ባለው ነገር ላይ ከጎኑ ሆነን እያገዝነውም ነው፣ እናግዘዋለንም። ለምን መንግስትን ማገዝ ማለት እኮ ሌላ ነገር አይደለም። ልጅህን ህግ ጠብቆ እንዲሄድ፣ በህጉ እንዲሄድ ካደረግ፣ እዚህ ጋር ደግሞ መጥተህ ባለ ሁኔታ የቴኳንዶ ስር ያሉትን ወጣቶች ህግን እንዲያከብሩ፣ ይሄ የፖለቲካ ጉዳይ አይደለም። ይሄ መንግስት መታዘዝ ማለት ወይ ብልጽግና መሆን ማለት አይደለም፣ ወይ ደግሞ ሌላ ፓርቲ መሆን አይደለም። መንግስትን ስትታዘዝ ነው። ከዛ በኋላ ምርጫ እየመጣ ነው። ቅድም አንተም እንዳልከው በምርጫ ሰዓት ደግሞ የሚፈልገውን የሚያምንበትን ነገር ያደርጋል። ያን ለማድረግ ግን ዛሬ ወጣቱ ክፍል ጭንቅላቱ ንጹህ መሆን መቻል አለበት። ማስተዋል መቻል አለበት። ነገ ማን ሊያሸጋግረኝ ይችላል ብሎ ማሰብ መቻል አለበት። ለምን አሁን እቺ ሰዓታችን የማሰላሰያ ሰዓት፣ የማሰቢያ ሰዓት ነችና በዚህ አይነት ሁኔታ ከመንግስታችን ጋር ወጣቶችንም ጥሩ ጭንቅላት እንዲኖራቸውና አይምሯቸውንም refresh በማድረግ ህግን እንዲጠብቁ፣ ዞሮ ዞሮ ቴኳንዶ ያው art ኡም ቅድም እንዳልኩ art ም ስለሆነ የቦክስ የምን የምን ነገር ስላለበት ያንን ነገር ለምዶ ህግን ጠብቆ እንዲሄድና ህግን እንዲያስከብርም ነው የምናንጸው ማለት ነው።
ጥሩ። የመጨረሻ አንዳንድ ነገር በሉኝ። ማስተር አብዲ ቀጣይ ተሸላሚ እንዲሆን ብዙዎቻችን ስራዎችን መስራት ይጠበቅብናል እና እንደ ኮሚቴ ምን ልትሰሩ አስባችኋል? ዓለም አቀፍ ሽልማትም ስለሆነ ብዬ ነው።
እንግዲህ ቅድም ያው ብዙ ጊዜ ተብሏል። ማስተር አብዲ ማለት እድሜውን በሙሉ ለዚህ ስፖርት ዋጋ የከፈለ ነው። ህይወቱን በሙሉ። እኔ እንግዲህ አብረን ነን፣ አንድ እንኳን ተለያይተን አናውቅም። እዚህ ሀገር ነው ቅድም እንደተባለው ብዙ እይታ የሌለው እንጂ በውጭ ሀገር ይሄ ሰው እይታ ያለው ነው። ለዚህ ሀገር ግን እንቁ ነው። በጣም ከእንቁም በላይ ነው። ምክንያቱም ይሄ የሚያደርገው ለዚህ ሀገር አንድ ነገር እነኚህም በሙሉ የምታያቸው ወጣቶች 200 300 ሺህ የምንላቸው ወጣቶች በሙሉ የእሱ ግርፍ ናቸው። የእሱ የስራ ውጤት ነው። ሁላችንም ብንሆን ወደዚህ ያመጣን የእሱ የስራ ውጤት ነው። ስለዚህ የዚህን ሰው የስራ ውጤት እኛ ካላከበርንለት፣ እኛ ቦታ ስፍራ ካልሰጠነው ትርጉም የለውም፣ ትርጉም አልባ ነው። ስለዚህ ይህ ሰው እዚህ ሀገር ላይ ሁላችንም ትኩረታችን እንትን ብለን ስፖንሰር ፈልገን ጥሩ ነገር ልናደርግ ይገባናል። እኔ በኔ እምነት ምክንያቱም ትልቅ ስራ ሰርቷል፣ ዋጋ ከፍሏል። ስላወራ አይደለም፣ ስላወሩ ምናምን ስለተባለ አይደለም። ይሄ ሰውዬ በተግባር የሰራው የስራ ውጤቶች የሚታዩ ናቸው፣ የሚነበቡ ናቸው። ግልጽ ፊት ለፊት የሚታይ ነገር ነው። ስለዚህ ይሄንን ከጎኑ ሆነን ሁላችንም ወደ 120 ሚሊዮን ህዝብ አለን። ሁላችንም ይህንን ፕሮግራም ማየለም አይተን በምንችለው ይህን ሰው support ልናደርገው ይገባል። በመጨረሻ ግን አንድ የምለው ነገር አለና በእኔ በኩል ይኸው ሁላችንም ይቺ ሀገር የጋራችን ናት፣ የግል አይደለችም። ሁላችንንም ይመለከተናል። አንዱ ተቆርቋሪ አንዱ እንትን የሚሆንበት አይደለም ያለው ነገር። እያንዳንዱን ነገር በንግግር ነው መስማማት ያለ፣ በንግግር ነው። እግርም ከእግር ይጋጫል። ግን ይሄ የጦር መሳሪያ በመምዘዝ ምንም የማያውቀውን ህዝብ በመፍጀት የሚያሳዝን ነገር የሚሰሩ፣ ሴትን የሚደፍሩ፣ ህፃናትን አስገድዶ እንደዚህ የሚያርዱ፣ የሚገሉ ከዚህ አስጠያፊ ድርጊታቸው እንዲታቀቡ። ምክንያቱም እቺ ሀገር ቅድም እንዳልኩት የጋራ ናት። ሁላችንም በንግግርና በሀሳብ ልዩነት የተሻለ idea አምጥተን ከአብይ የተሻለ idea ያመጣ ሰው መንገዱ ክፍት ነው። ስለዚህ ለዚህ ነው ይሄን ነገር ጭንቅላታችን ወደ ልቦናችን መመለስ አለብን። በእግዚአብሔርም ፊት በሰውም ፊት ቅንነት ሊኖረን ይገባል። እባካችሁ እባካችሁ ትውልድን ሁላችንም የጋራ ጉዳይ አድርገን እናድን፣ አንግደል፣ አንፍጃቸው። ሁሉም ዜጎች ናቸው፣ ኢትዮጵያውያኖች ናቸው። አመሰግናለሁ።
እንግዲህ አሁን ምንድነው ቅድም ባልከው የማስተር አብዲ የሽልማት ዝግጅት እኔም በራሴ በኩል ከተለያዩ የሚዲያ አካላት ጋር እየተነጋገርን ነው ያለነው። በ promotion ም የተለያዩ promotion ኦችንም እየጠየቅን ነው ያለነው። Specially ከአብርሃም ግዛው promotion ጋር ለመስራት ወደ ስምምነት ላይ እየደረስን ነው ያለነው። የተለያዩ ሆቴሎችን እንትን እንዲያደርግልን፣ ሆቴሎችንም ስፖንሰር እንዲያደርጉን እየጠየቅን ነው ያለነው። ትላልቅ ሰዎች በዚህ ጉዳይ ላይ እንዲሳተፉ በዚህ አጋጣሚ ለቴኳንዶ art ኢትዮጵያ ላይ በጣም ህይወቱን ምኑን ስለሱ ያው በቂ ብዙ ነገር ስለተናገረ መደጋገም እንዳይሆንብኝ፣ አዎ ብዙዎቹም ስለሚያውቁ በዛ ዝግጅት ላይ እያንዳንዱ የስፖርት ወር ደግሞ እያንዳንዱ ኢትዮጵያዊ አሻራውን ሊያስቀምጥ ይገባል።
ብዙዎቹም ያውቃሉ።
በዚህ አጋጣሚ communicate እንዲያደርጉን specially ናሆ ቲቪ ስፖርትንም communicate አድርገው አድራሻችንን ከዛ ወስደው ዝግጅቱ እንዲያምር የገንዘብ ድጋፍ ብቻ ሳይሆን በዚህ መንገድ ይሄን ነገር ማድረግ እንችላለን፣ አዎ ይሄ ሀሳብ አለኝ እኔ የሚል ሰው ካለ መድረኩ ክፍት ነውና ለወንድማችን የሽልማቱን ዝግጅት already ይሄ ሽልማት ይደረግ የነበረው ለንደን ላይ ነው።
ሀሳብም
አሁን ባለው የኮቪድ ጉዳይ ነው ወደ ሀገር የመጣውና አሁን በኤምባሲ ጋር ነው ያለውና መንግስትም በዚህ ነገር ላይ ሊተባበረን ሊያግዘን ከጎናችን ሊሆን ይገባል። መጨረሻው ላይ የማስተላለፈው መልእክት ምንድን ነው? ቀጣይ በሚመጣው ምርጫ ወጣቱ ክፍል ሰላምን ሁሉንም ነገር ሰላም ማለት ለኛ ከኛ የሰውነት አካል አንድ ነው ብለን ካሰብን የሰውነት አካል ሲጎል ሊሰማህ የሚገባውን ነገር ብዙ ሰዎች ሙተዋል፣ ብዙ ወጣት ታስሯል፣ ብዙ ነገር ብዙ ነገር ውስጥ ገብተዋል። ያ ነገር ከዚህ በኋላ እንዳይደገምና ሞት ለሁላችንም የሚጠቅም ነገር ስላልሆነ በህይወት ኑረን ግን አገራችንንም ቤተሰባችንንም መለወጥ ስለምንችል ቀጣይ ምርጫ በሰላም እንዲደረግልን፣ ሰላም ከሌለ ደግሞ ምርጫውንም ማድረግ ስለማንችል በዛ ላይ ትኩረት እንዲደረግልን መልእክቴን አስተላልፋለሁ።
ማስተር መጨረሻ ላይ።
እኔ ምለው የለኝም። እንግዲህ ምንድነው ብዙ ጊዜ መልካም ነገሮች ማድረግ ለሁላችንም መንገዳችን ነው የሚከፈተው። ኢትዮጵያን የበለጠ ሁላችንም እንድንጠብቃት እኔ አሁን ከሴት ከምናደርገው በላይ ምናልባት በሙስሊም አምስት ጊዜ ሰላትን ሰግደህ ብዙ የምትጠይቃቸው ነገር አለ። በክርስቲያንም በሌላውም ተንበርክከው ጸልየው ከዛ በላይ ዛሬ በዛ በላይ ሁላችንም ለምነን እችን ሀገር ሰላምና ፍቅር እንዲበዛባት አሁን የምንሄድበትን ህይወትን ሁሉ የተስተካከለ ህይወት እንዲኖር የበኩል ድርሻችንን የምናደርግበትና በተለይ እንግዲህ እኔ ምንም አላቅም ብዙ ለመማር እየሞከርኩ ነውና በተለያዩ ሽልማቶች እየታጨው ነውና አሁን ያለውን ሽልማት እንግዲህ አሁን ያሉት ወንድሞቼ እናንተም የተለያዩ ሚዲያዎችም እንግዲህ ኢትዮጵያ ላይ መደረጉ ለእኔ አንድ ትልቅ ህይወት ነው። ሁልጊዜ ውጭ ሀገር ሄደህ ትሸልማለህ። ዛሬ ግን ወደ ሀገርህ መጥተው ልክ እንደ ስምንተኛ ዳኑ እዚህ እንደተሰጠኝ ይህንንም ለማድረግ ኮሚቴ ተዋቅሮ ትልቅ ስራ እየተሰራ ነውና በዚህ አጋጣሚ ትልቅ ትልቅ እኔ ብዙ እንድሰራና ገና መሆኔንና የበለጠ እንድሰራ የሚያደርገኝ ስንትን ሽልማት ስለሆነ ሁላችንም እንግዲህ እጅግ በጣም ነው የማመሰግነው። እወዳችኋለሁ። አመሰግናለሁ።
ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ይህንን ይመስላል። በሳምንተኛው ሌላኛው ፕሮግራም እንገናኛለን። አብራችሁን ስለነበራችሁ ከልብ አድርገን አመስግነናል። ተመልካቾቻችን እንግዲህ እነኚህ የምታያቸው ከዋክብቶቻችን በጣም ደስ የሚል ቆይታ ከነሱ ጋር አድርጌያለሁ። እናንተም እንደተደሰታችሁ ተስፋ አድርጋለሁ። እንግዶቼም እኛን አክብራችሁ ናሁን መርጣችሁ እዚህ ስለተገኛችሁ ከልብ አድርጌ አመሰግናለሁ። መልካም ሳምንት።